ሣድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
መቼም እኛ አንደበት ያለን ሰዎች ነን፣ ንግግር የምንችል ሰዎች ነን። ቃል አለን፣ ምላስ አለን፣ ትናጋ አለን። መናገር ኃይሉ የማስወጣት ነው የማስገባት ኃይል ነው? የማስወጣት፣ የመስጠት አይደል? Principle of ምንድን ነው ይሄ? Giving አይደል? የመስጠት ህግ ነው። ለ universe ትለቃለህ፣ ለ universe ትሰጣለህ። አንተ መልካም ሰው ነህ፣ አንተ ቅን ሰው ነህ። ተረዳሽ ሚያር ቆንቋና አይደለህም ማለት ነው በጣሊያንኛ። እንዲሁ ለምትናገረው ራሱ ለምንድን ነው የምትስቆነቆኑት? I will surely tell you this። እኔ በ5 ዓመት ውስጥ ዶክተሬት ማጥናት እጀምራለሁ። You will see ይኸው ተናገሩ ዝም ብለህ 5 ዓመት እግዚአብሔር ምስክሬን ካልተሳካልህ አብይ አንተ ዋሽተኸኝ ቀጥፈኸኝ ሁለተኛ አንነጋገርም ብለህ ከፈለግ ዝጋኝ። ህግ ግን አለው ስትናገር አፍን እንደዚህ በ5 ዓመት ውስጥ ያው እንትና እግዚአብሔር ያውቃል። ተው ተው፣ የእምነት ሰዎች ሁኑ። በቃ say it፣ ተረዳሽ በሉት። የመጀመሪያ ነገር ስትናገሩ ራሱ ይኸውልህ ከሆድ ይጉተመተማል። ኃይል ያለው ሰው ማለት ሲያወራ ፓፓፓፓፓ ይላል። እኔን አንተ አውራ በለኝ፣ አንተ እንዴት ደስ እንደሚለኝ ስለ ተስፋ በለው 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 በለው። በቃ ይኸው በፍጹም ምድር ላይ ያለ የ negative energy በጠቅላላ ተሰባስቦ ጨለማ የሚባሉ ኃይሎች አሉ አይደል? Negative energy አለ፣ positive energy አለ አይደል? Negative የሚባለው energy በጠቅላላ ተሰባስቦ እኔን ለመገፍተር 100 ቢሊዮን እጅ ካላቸው ቢሉ በፍጹም እኔ ካየሁት ተስፋ ወደኋላ አልልም። I will surely tell you I will do that። ምን እንደሚያደርግ ታውቃለህ? አንድ ሚሳኤልና ከአንድ የክላሽ ጥይት ጉልበት ያለው የትኛው ነው? አቤት ሽጉጥ፣ ሚሳኤል። ለምንድን ነው ሚሳኤል ጉልበት ያለው? እስቲ ሚሳኤልን እና ሽጉጥን ቀለሃ እንደ ተስፋ መጠን እስቲ እዩት። Simple example ቅድም የሆነ አሳየሻል። Simple ተስፋ በሁለቱ ምንድን ነው? በሁለቱም ተስፋ ምንድን ነው? አሁን ለምሳሌ ሽጉጡ ሚሳኤሉ ተስፋቸው ምንድን ነው? መድረስ የሚገባቸው ቦታ ላይ ምን ማድረግ መድረስ። ሽጉጥ ከዚህ ተኩሶ አሜሪካ ይደርሳል? አይደርስም። ሚሳኤልስ ሊደርስ ይችላል። 5000 ኪሎ ሜትር መሄድ የለም እንዴ? 10,000 ኪሎ ሜትር የለም። ማን የሰራው ውስጥ ይሄን የሰራ የምታውቀው አለ? የሚሳኤል የሰራ ሰሜን ኮሪያ። አንተ የጫማ sole እኮ ነው የምታክለው አገሪቱ፣ ታውቃላችሁ አይደል? ሰሜን ኮሪያ ላይ እንዲህ ስትራመድ አንድ ሀገር ነው በቃ የጫማ sole ነው የሚረግጠው። ዓለም ላይ ግን በጣም የሚያስፈሩ ሰዎች ማን ናቸው? ሰሜን ኮሪያ። ኪም ጆንግ ኡን አንድ ቀን የተበሳጨ ቀን፣ አንድ ቀን እንደው ምርር ብሎት ሰይጣን ሙሉ በሙሉ ዛሬ ቢሮ ያንተን ልከራይ ብሎ የገባበት ቀን፣ ሙሉ በሙሉ ሰውየው የወጣ ቀን፣ part time ብሎ ሰውየው ቆይ እስኪ walk አድርጌ ልምጣ ብሎ ሙሉ ሰይጣን ገብቶ የተቀመጠበት ቀን እግዚአብሔር ምስክሬን አሜሪካንን እግዚአብሔር ያውጣት። ምንም button እኮ ነው የሚጫነው። ጠምዶ እኮ አስቀምጧል nuclear warhead። ዝም ብሎ እንኳን አንዳንዴ እኮ ይሄ ቴክኒሻኑ ዝም ብሎ ተሳስቶ ተሳስቼ ነው ቢል ዋይት ሀውስ አሜሪካንን እንደሚያደባይ ታውቃለህ? Warhead ኡ የተሸከሙት ሚሳኤሎች ሽጉጥ ይሄዳል እዛ። ልዩነቱ ምንድን ነው? የምን መጠን ነው? የኃይል መጠን ነው አይደል? የኃይሉ መጠን ቅድም ያልኳችሁ ተሸክሞ እዛ የሚያደርሰው መጠን ምንድን ነው ብለናል? እምነት ብለናል አይደለ? መድረሱን ምንድን ነው ብለናል? ተስፋ ብለናል። Warhead ኡ ማለትም ኒውክሌር አቶም ኒውክሌር ጦር መሳሪያውን ከአፉ ላይ የሚሸከመው ሙሉ ሚሳኤሉ እንደ አውሮፕላን ነው። ሚሳኤሉ ግዙፍ ነው፣ እንደ አውሮፕላን ግዙፍ ነገር ነው። ዋነኛዋ ቦምቧ የቱ ጋር ነው የምትገጠመው? አፉ ላይ ነው አይደል? የሚያፈነዳው አካሉ ላይ ትንሽ እኮ ናት ቦምቧ። ይሄን የምታክለው ይሄን ጠረጴዛም ሊያክል ይችላል ቦምቡ፣ ኒውክሌር ጦር መሳሪያው ዝም ብሎ መስሎሃል እንዴ? አንድ እችኛው ቁጭ ካለች አሜሪካን ሀገር እኛ አንፈልግም፣ ዘመዶች ስላሉን ብዙ አሜሪካ በጣም ብዙ ኢትዮጵያውያን ስላሉ አንፈልግም። መጀመሪያ ኢትዮጵያውያን ሰብሰብ ብለው የሚያደርጉትን ነገር ያደርጉ፣ እኛ አንፈልግም። ግን አረፍ ካለ ታውቃለህ ምን እንደሚያደርግ አይደል? Atomic energy፣ አቶሚክ ቦምቦች፣ ኒውክሌር ጦር መሳሪያዎች ምን እንደሚያደርጉ ታውቃለህ። They are extremely explosive። የሚፈነዳው አየር ላይ ነው። አንድ ቦምብ እንደዚህ አድርገህ ብትወረውር የቦምቡ ግንጥልጣዮች አሉ አይደል? ቦምብ፣ አንድ ቦምብ ማለት ትናንሽ ቦምቦች ተሰብስበው ማለት ነው። ትናንሽ ጥይቶች አንድ ላይ አድርገህ በአንዴ ትርር አድርገህ 100 ጥይት ከምትተኩስ አንዱን ስትወረውረው የሆነ ነገር ጋር ሲገናኙ ሲፈነዱ ጥይቶቹ እንደማለት ነው አይደል? ቦምብ እንደዛ ነው። ኒውክሌር ቦምብ ግን እንደዛ አይደለም። አቶሚክ ቦምቦች ግን እንደዛ አይደለም። የሚፈነዱት በምን ደረጃ ነው? በአተም ደረጃ ነው አይደለም? Explode ፍንዳታቸው በአተም ደረጃ ነው። እዚህ ጋር እቺ የምታክል ካሬ ቅድም የውሃ ጠብታ ውስጥ 100 ቢሊዮን ያክል ምን አለው ብለናል። የሃይድሮጅን እና ኦክሲጅን ሞለኪውሎች አሉ ተያይዘው ነው ብለናል። ያችን የውሃ ጠብታ ብታፈነዳት ስንት ጊዜ ትፈነዳለች ማለት ነው? 100 ሚሊዮን ጊዜ ይፈነዳል። አቶሚክ ቦምብ እንደዛ ነው። አየሩ ሰላም ይሆናል እያለ የሚፈነዳው very dangerous። ልዩነቱ ምንድን ነው ብለናል? በእያንዳንዱ በኒውክሌር ጦር መሳሪያ ውስጥ ያለ አስፈሪ ነው አይደለም? አያስፈራም? አያስፈራም? አቶሚክ ቦምብ አያስፈራም? አያስፈራም አይደል? አያጅቦ ነው እሱን የሚያስፈራ። አቶሚክ ቦምብ ያስፈራል አይደል? አያጅቦ አሁን ዓለምን ያስፈራል። አንድ አቶሚክ ቦምብስ? አየ ልዩነቱ በአቶሚክ ቦምብ ውስጥ ያለው የኃይል የመያያዝ የእምነት መጠን ብላችሁ ሰዱት አይደል? እንደገና ደግሞ አቶሚክ ቦምብ ቢደርስ ብለን ያሰብንበት destination ን አስባችሁት ያንን ደግሞ support አድርጎ ይዞ የሚመጣው የተያያዙበት የፍቅር መጠናቸው የአቶሚክ በአተም ደረጃ ላይ ያለ ሰውን ለማጥፋት የተያያዙበት የፍቅር መጠን አደገኛ ነው። ቢፈነዳ በጣም ብዙ ነገር ያመጣል። ይሄ አንድ አቶሚክ ቦምብ ዓለም ላይ አስፈሪ ከሆነ አንተ ዓለም ላይ አስፈሪ ማትሆንበት ምክንያት ምንድን ነው? ከሰውና ከአቶሚክ ቦምብ ማን ይበልጣል? ማን ይበልጣል? ሰው። አቶሚክ ቦምብ በአርአያ እግዚአብሔር አልተሰራም አይደል? አንተ ግን በአርአያ ሥላሴ የተፈጠርክ ነህ። በአርአያ እግዚአብሔር የተፈጠራችሁ ነን አይደል? እኛ you see። ስለዚህ የመጀመሪያው ህግ ምንድን ነው ብለናል? መናገር። እኔ በ5 ዓመት በ2 ዓመት ውስጥ ይሄን አደርጋለሁ ስትናገር ከኔና ከአቶሚክ ቦምብ ማን ይበልጣል እያልክ ነው። እኔ እበልጣለሁ። ምክንያቱም አቶሚክ ቦምብን የሰራ ነው ማን ነው? እኛ የሰው ልጆች ነን የሰራ ነው። እኛ እንበልጣለን። ከፈለግንም ማስቆም እንችላለን፣ ከፈለግንም መስራት እንችላለን። I am giant ብለህ ስለ ራስህ በምልአት የመናገር መጠንህ ባለሙሉ ተስፋ እንጂ ቀቢጸ ተስፋ የተሞላ ሰው አያረግህም።
በይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ስለዚህ ባለሙሉ ተስፋነት የመጀመሪያው ህግ መናገር፣ ስለ ተስፋ መናገር። ስትናገር ጠዋት ማታ ላገኛችሁት ሁሉ ተናገሩ። ለምሳሌ ይሄንን practice ማድረግ ከፈለጋችሁ፣ ይሄንን ህግ መተግበር ከፈለጋችሁ የመጀመሪያ ነገር የምትተገብሩት በዙሪያችሁ ባሉ ሰዎች፣ ለምሳሌ በአጭር ምሳሌ በቅርብ ጊዜ ተስፋዎች፣ ለምሳሌ መንገድ መውጣት የምትፈልጉ ከሆነ I think next week መንገድ እንደው ቢሳካልኝ ብሄድ ደስ ይለኛል ከሚለው ንግግርና እርግጠኛ ነኝ ይሳካል ብለን ከምንለው ንግግር የትኛው ኃያል አለ? እርግጠኛ ነኝ ይሳካል፣ የሚቀጥለው ሳምንት እሄዳለሁ ወይም ያንን እገዛለሁ። ብር ላይኖር ይችላል፣ ግን እገዛለሁ፣ በቃ እገዛዋለሁ። ያንን ምንም ነገር የሚገዛ ነገር ነው፣ በቃ አለቀ፣ እንደተገዛ ነው የምናስበው ብለህ ስትለው የንግግርህ የእምነት መጠን በጣም ከፍተኛ ጉልበት ያለው እርግጠኛ ሆነ የምትናገረው ላይ ነው። ሁለቱም 100% ወይም ደግሞ በቃ 1000% የሚባል ነገር የለም። 100% እርግጠኝነት በእግዚአብሔር እጅ ነው ያለው አይደል? ግን አትሰስተው፣ ተናገረው። በመናገር ውስጥ የሚመጣ ህግ ነው። በጣም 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 highly energized ሆናችሁ ስታወሩበት የሚመጣ ህግ ነው። ለምሳሌ ይሄ ባለበት ሁኔታ ላይ ስትናገሩ ህጉ አንዱ የመናገር ህግ አንዴ ተናግረህ ዝም ማለት እሱ መደጋገም ነው። የመናገር ህግ ላይ አንደኛ 1.1 ከስሩ ደጋግሞ ምን ማድረግ መናገር ወይስ አልፎ አልፎ መናገር? ምን መናገር? ደጋግሞ መናገር። You frequently say that. ደግመ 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 መናገር። ሁለተኛው 1.2 በእምነት መናገር። ሀም ለም ማለት ትችላላችሁ፣ ሀ ላይ እያላችሁ መሄድ ትችላላችሁ። በእምነት መናገር አይደለ? በእምነትና በጥርጥር መናገር አንድ ነው።
ነው እንዴ? ለምሳሌ ልንገራችሁ። ለምሳሌ አሁን አንዳንድ ሰዎች የንብረቱ ባለቤት የሆነ ሰውና የንብረቱ ባለቤት ያልሆነ ሰው ወይንም ደግሞ የሰማችሁ ነው አይደል? ይኸውላችሁ ምሳሌ፣ ቆንጆ ምሳሌ የምነግራችሁ፣ የንብረቱ ባለቤት የሆነ ሰውዬ አንድ አለ። ሁለተኛ የንብረቱ ባለቤት ያልሆነ ሰው አለ። ሶስተኛ ንብረቱ የኔነት ይመለከተኛል፣ ተረዳችሁ? የየኔነት ስሜት ያለበት ሰው አለ። አሁን በደረጃ አስቀምጡት የንግግር ኃይሉ መጠን እየሰማችሁ ነው። አንደኛ የንብረቱ ባለቤት አለ። እሺ ይሄ ምሳሌ ነው። ይሄ ላፕቶፕ የኔ ነው። እሺ ቤዚዬ የኔ እንደሆነ ታውቂያለሽ አይደል? አዎ ይሄ የኔ ነው። እናንተም ምስክር ሁኑ። እሺ ሌላ ጊዜ የኔ ነው እንዳይሉኝ ባል ይሄ የኔ ነው። ከዛ በኋላ ይሄ ያንተ ነው አይደለም። ቤዝ ደግሞ አለች፣ የኔነት feeling አላት አይደለ? ከሶስታችን አንደኛው ኃይል የማን ነው? የባለቤቱ። ቀጥሎ ኃይል የማን ነው? የቤዛ። ሶስተኛ የማን ነው? ያንተ። ተረዳችሁኝ አባባል አይደለ? አየህ፣ ተስፋን ንብረት ስታደርገው እንደዛ ነው የምታደርገው። ለምንድን ነው ሶስተኛ ወገን የምትሆኑት? አድርገህ የራስህ ባለቤት ስታደርገው፣ የተስፋ ባለቤት አንተ ስትሆን እና ለሶስተኛ ሰው ስትሰጥ አንድ ነው? ይለያያል? ይለያያል። ብዙ ጊዜ ባለተስፋ ሰዎች አማኞች ናቸው አይደሉም? አማኞች ያምናሉ። አሁን no ይሄ በፍጹም እኔ አብዬ ይሄንን ልጠቀምበት ብል በፍጹም አይከለክለኝም ብላ ቤዛ የማመን ጉልበቷና አንተ የማመን ጉልበት አንድ ነው አይደለም? የቤዛ የማመን ጉልበት ምንድን ነው? ሀያ no ችግር የለም ችግር የለም፣ እኔ በቃ የወንድሜ ንብረት ነው እጠቀማለሁ ያ እንትን ነው የማለት መብቷ ወይም ኃይሏ መብቷን ይሰጣታል አይደል? ስለዚህ hopeful ናት ወይስ ደግሞ በተስፋ ነው የተሞላችው? Hope, she is hopeful አይደል? ይሄን ለመጠቀም she is hopeful። በተስፋ የተሞላ ሰውዬስ እንደው አብይ ጥሩ ነው በእውነት በጎ ሰው ነው በጣም፣ እሱ አሁን ብጠይቀው እርግጠኛ ሊሰጠኛል። ግን ምን መሰለህ ያው አንዳንዴ አለ አይደለም ነው የምትለው። ተስፋን የራሳቸው ያላደረጉ ሰዎች ሲያወሩት ራሱ እንደዚህ ነው የሚያወሩት። ተረዳችሁ? አትከፍልበት። ሳምሪ ስንት ብር ያወጣል ተስፋን ለመግዛት? የለውም አይደለ? የራስ የማድረግ ጉልበት ማን ጋር ነው ያለው? ያ አሁን ለምሳሌ ሳምሪ አዲስ staff ኣችን ናት። ይሄን staff የራሷ ማድረግም ትችላለች፣ አለማድረግም ትችላለች። ልክ ነኝ አይደለም? መታ እስቲ እንደ እንትን ብትሆንስ አሁን እንዴት ዋላችሁ? ቁጭ በይ፣ ቁጭ በቃ እዚህ ጋር አቀማመጧ ራሱ በቃ የሰው ቤት መታ እንደተቀመጠች ማድረግና አሁን እኔ ህሉን በጣም ከምወድላት ነገር ያው ገና ነው ሳምሪዬም ገና እየተዋወቅን ነው። ህሉ ግን ረጅም በቃ መጣች ተቀላቀለች። አንተ እኔስ ትላለች። አንተ እንዴት እኔን ጥላችሁኝ ነው የምታደርጉት? ጭራሽ ትቆጣለች። ወይ አማኝ ልክ ነው አይደለም? Part ማድረግ አለብኝ ትላለች። I must take part እንዴ አይከፍ አሁን ሳምሪም አትከፍልም፣ ህሉም አትከፍል፣ ክፍያ ያለው ለተስፋ ግን የማን ይበልጣል?
በይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
By the way እምነት እስኪመጣላችሁ ድረስ፣ የእምነት ኃይል እስኪመጣላችሁ visualize አድርጉት፣ ደጋግሙት። ተረዳችሁ? ደጋግሞ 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 ከዛ ምን ያደርግልሃል? ስዕል ይታያቸዋል። አንዳንዴ አሁን ለምሳሌ ስዕል ምላችሁ እንደማን አይነት ስዕል መሰለህ? ተስፋ ለማሰብ ከፈለክ ማለት ነው። ለምሳሌ የታላቅ ወንድምህ እስቲ ሳሉት የእናንተ ወይ ታላቅ ወንድም ወይም ደግሞ የእናታችሁን ስዕል ሳሉ ሁላችሁ ተመሳሳይ ሰው ስለ ወይ የአባታችሁን ስዕል ሳሉት። የአባት ስዕል ሳላችሁ አለ አይደለም? አሁን እዚህ አባታችሁ ፊታችሁ ላይ የለም? ትጨብጡታላችሁ፣ ይጨበጣል። ስዕሉ ግን አለ። በጣም ብዙ አማኝ ሰዎች ስዕሉን እስኪያመጡት ህልማቸውን ያዩታል። እኔ እንዴ የእናቴን ፊት እንደዚህ ማየው ከሆነ ህልሜን እንዴት ነው ማላየው? ካላየሁት እየቀበዣዠርኩ ነው ማለት ነው። አልጠራልኝም፣ ስዕል አልመጣልኝም። የህልማችሁ ስዕል አላችሁ ወይ እናንተ? Do you have the image of your dream?
የምትሆኑት ነገር ታዩታላችሁ ወይ? እንዴ የአባታችንን ህልም አባታችንን ካየ ነው በአእምሯችን ላይ አይደለ? እንዴት ህልማችሁ አይታይም? አሁን እስቲ ህልማችሁን እዩት አንዴ። ህግ 3። ይሄ በጣም የምወደው መምህር ነውና ዶክተር ቦብ ፕሮክተር ይባላል። በጣም he's amazing teacher ነው በ imagination ላይ። Your imagination የአባትህ ወይ የእናትህ ስዕል እስኪከሰትልህ ድረስ አይደል? ምን አድርጋችኋል? ደጋግማችሁ ደጋግማችሁ ተገናኝታችኋል አይደል? ልክ ነኝ አይደለም? መደጋገም አለበት የለበትም? የሆነ ሰው በጣም አንድ ቀን የምታስታውሱት ሰው አግኝታችሁ የሄደ ሰው የለም? የሆነ ሰው አለ አይደል? ወይኔ ያ ሰውዬ እንዴት ነበረ መልኩ ሁሉ ይጥፋብኝ አንተ ብላችሁ አታውቁም? የህልማችሁ መልክ ጠፍቶባችኋል ማለት ነው። እንደዛ that way ከሄዳችሁ የሆነ ሰዓት ላይ ተነቃቅተህ እንዲሆናለው እንዲሆናለው በ5 ዓመት ውስጥ እኔ ብለህ አውርተህ ማለት ነው። ይሄ ስልጠና ካበቃ በኋላ የሆነ በኋላ ወይኔ አንተ አንድ የዛን ሰሞን እኮ energy አልነበረም፣ በጣም ተነቃቅቼ ደስ ብሎኝ በቃ በጣም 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 ነበረ፣ ግን አሁን ጠፋብኝ ካልክ ምን እየሆነ ነው ማለት ነው? Imagination ወይ imaging ኡ ከአእምሮ ላይ ምን እየሆነ ነው? እየጠፋብህ እየጠፋብህ ሄደዋል። ያ ስታስታውሰው እንደጠፋብህ ሰው ማለት ነው። ትዝ እንዳላላችሁ አሁን እንዴት ነበር የሰውየው መልክ አንተ አልጠፋብኝም መልኩ እንደምትለው ህልምህ እየጠፋብህ ነው። እንዳይጠፋብህ ምን ማድረግ አለብህ? የሰውየውን image በየጊዜው ምን ማድረግ አለብህ? ማግኘት። በየጊዜው ስታገኘው ስታገኘው እንትኑ ይጠፋብሃል፣ ስዕሉ ይጠፋል? አይጠፋም። እንደዛ ሁሉ ህልማችሁን በየቀኑ አረ ስታረጉት vision ኑ እየመጣላችሁ ይመጣል። እንዳይጠፋ ከፈለጋችሁ ደግሞ ህጉ ምንድን ነው ብያችኋለሁ? ተስፋ፣ እምነትና ፍቅር አይደለ? እነዚህ ህጎች ናቸው። Law of the universe በጣም አደገኛ ህግ። ለዚህ አንደኛው ይሄን ነገር ተስፋን ለማምጣት ብለናል አይደለ? ትርጓሜውን እዛ ጋር አይታችኋል። ተስፋ ከእምነት ከፍቅር ውጪ ትርጉም አለው የለውም? የለውም። ከእምነትና ከፍቅር ውጪ ተስፋ ምንድነው የሚሆነው? ቀቢጸ ተስፋ ወይም ደግሞ ይሄ በተስፋ መሞላት ነው የሚባለው። መሞላት ብሎ ነገር ግን እምነት፣ ፍቅር፣ ተስፋ ሶስቱ አብረው ከሆኑ ግን እንደ አልማዝ ወይስ እንደ መኪና አየር? እንደ አልማዝ ጠንካራ ይሆናል ሶስቱ አብረው ከሆኑ ብያቸዋለሁ አይደል? ለዛም የውሃ ጠብታውን አሳየኋችሁ። የውሃ ጠብታ የፍቅር መጠኑ እንደ አልማዝ ነው እንዴ? አይደለም፣ አይደለ? የጋዝና የውሃ ጠብታስ የፍቅር መጠናቸው የማን ይጠነክራል? የማን ይጠነክራል? የውሃ ነው አይደለ? ከውሃና ከጋዝ የፍቅር መጠን የአተሞቹ የመሳሳብ ጉልበት የማን ይበልጣል? የውሃ። ነገር ግን የጋዝ ነው ወዲያው ነው የሚተነው። የተነነ ፍቅር የምትሉት ይሄ የሰፈር ጊዜ አሁን አሁን አለ አሁን አሁን ፍቅር ወዲያው ወደ ትንን ትንን የሚል ፍቅር፣ የኔ ማር የኔ ወለላ አሁን አሉ። በተለይ በተለይ ሴት እህቶቻችን አሁን ቃል አላቸው በጣም፣ ማርዬ የኔ ፍቅር እወድሻለሁ። አንተ በሆነ ጊዜ የሉም፣ ሁለቱም ተጣልተው ጦርነት ውስጥ ገብቶ ታገኛቸዋል። አይ እሱ የንፋስ አይነት የመሳሳብ ጉልበት ነው አይደለ? የአየር አይነት ነው። የውሃ አይነት ደግሞ አለ ሙልጭልጭ የሚል ተስፋ ፍቅር አለው። ልክ ነኝ አይደል? ይሳሳባሉ። እምነት አለው። እነሱ ተገናኝተው እንዲቀመጡ የሚያህል ኃይል አላቸው አይደል? እንደገና ደግሞ ተስፋ አላቸው። መድረስ የሚገባበት ቦታ ውሃ ብትረጨው ይደርሳል። ነገር ግን እንደ አልማዝ ወይ እንደ ድንጋይ ግን አይደለም። ልክ ነኝ አይደል? እንጨት ውስጥ ያሉ አተሞች ደግሞ ከብረትና ከእንጨት ደግሞ ማን ነው ጠንካራ? ብረት። በአተም ደረጃ ላይ የብረት ነው ወይስ የእንጨት ነው በጣም መሳሳብ ጉልበት ያላቸው? የብረት። ስለዚህ ብረት ጠንካራ ነው ማለት ነው። እግርን ይሰብረዋል ወይስ ትሰብረዋለህ? እግርን ይሰብረዋል። እስቲ ሞክረዋ። አንዳንድ አለ እኮ ሞክራለሁ ቢል ችግር የለውም ሞክር ይቻላል። እግርን ይሰብረዋል። ለምን መሰለህ? በጣም ጠንካራ የመሳሳብ ጉልበት ከዘረጋችሁ በህልማችሁ ላይ visualize የማድረግ ጉልበታችሁ ከጨመረ ህልማችሁን ያን ያክል የምታዩ እኮ የተስፋ መጠናችሁ ምን ሆኗል ማለት ነው? ጥቅጥቅ ነው ማለት ነው። ከብረትና ከአልማዝ ማን ነው በጣም ጠንካራ? አልማዝ። በአልማዝ ውስጥ ያሉት አተሞች ካርቦኖች ምን የሆኑ ናቸው? በጣም የተሳሳቡ፣ ማንም እንዳይቆርጣቸው አድርገው ምን ያደርጉ? በጣም ጠንካራ ራዕይ ያላቸው ሰዎች እንደዛ ህልማቸው ጋር የተሳሳቡ ሰዎች ናቸው። ለመሳሳብ አንደኛው ፍቅር ያስፈልገናል ብለናል አይደል? ከዛ በኋላ ኃይል ደግሞ አለ ብለናል አይደል? ያ ኃይል ደግሞ support፣ ያንን ኃይል support የሚያደርግ፣ ቅድም እንዳልኳችሁ ይሄንን ተስፋ አድርገን ብናስብ፣ መደገፊያውን እንደ እምነት አድርገን ብናስብ፣ ከዚህ ወደዛ መዳረሻው ተስፋ ነው ብለናል። ማያያዦቹ ብሎኖች ደግሞ ፍቅር ነው ብለናል ማጣበቂያው ሌሎች ነገሮች ሁሉ። እኒህ ሁሉ አንድ image እስክትሰሩ ድረስ ወይም አንድ ቋሚ የሆነ ስዕል ስላችሁ እስክጨርሱ ድረስ እኒህ ሶስቱ ነገሮች ከተለያዩ ስዕሉ ሊመጣ አይችልም ማለት ነው። ለምሳሌ ይሄኛውን ብትገነጣጥሉት ይሄንን ግን ጥልጥል ጥልጥል ብሎ የተቀመጠ እንጨቶች ብታዩ ጠረጴዛ ነው ይባላል ይባላል እንዴ? ለምን? ምን ስላልሆነ? ስላልተያያዘ። አያያዡ ማን ይባላል? ፍቅር፣ የፍቅር ኃይል፣ አያያዥ ኃይል አይደለ? ከዛ በኋላ ይሄኛው ልክ እንደ ድልድይ ብታዩት ወይ መሻገሪያ ነው ብላችሁ ብታስቡት እንደሚሻገር ነገር እስኪሆን ድረስ ኃይሎች ጠንካራ ሆኖ መቆሚያዎች፣ ባላዎች አሉት። እሱን ደግሞ እንደ እምነት መደገፊያ አድርጋችሁ ብታዩት እምነት፣ ተስፋና ፍቅር አብረው ይሄዳሉ ያልኳችሁ ለዛ ነው። ተስፋ አለኝ እዚህ ወንበር ላይ ብቀመጥ አይሰብረኝም የምትሉት አይደለ? በምን ላይ ተማምናችሁ ነው? በመቀመጫው ላይ አይደል? ይሄ በእንጨቶቹ ላይ እምነት ነው ብለን አመን ነው አይደል? እነዚህም እየያዙት በምንድን ነው ብለናል? በብሎን በምናምን እሱ የፍቅር ህግ ነው ብለናል። ስለዚህ እዚህ ወንበር ላይ ለመቀመጥ ተስፋ ኃያል ነው ወይስ አይደለም? ኃያል ነው። ከበድ ያለ ተስፋ አለ አይደል? ስለዚህ ይሄ ማለት ምን ማለት ነው? ህልማችሁን ተስፋችሁን ያን ያክል እስክትሰሩ ድረስ መሄድ ያለባችሁበት መንገድ በንግግር ውስጥ ሶስተኛው imagination ያልነው ለዛ image ኡን create እስክታረጉት ስዕሉ እስኪፈጠርላችሁ ድረስ የዚህ ወንበር የዚህ ጠረጴዛ ስዕሉን ታውቁታላችሁ አይደል? ልክ ነኝ? ስዕሉ ተፈጥሯል። ስለዚህ ተስፋ የምታደርጉት ነገር ላይ ስዕል ከሌላችሁ ተስፋ አይባልም ማለት ነው። Imagination የሚለው ላይ እሱን ጻፉት። ተስፋ የምታደርጉበት ነገር ላይ ተስፋ ስላደረጋችሁበት ነገር imagination ወይም ደግሞ ስዕል ከሌላችሁ ተስፋ አይባልም፣ ቀቢጸ ተስፋ ይባላል።
በይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
Imagine የምታደርጊያቸው ነገሮች ማለት ነው። Imagination የምትሰሪው እስከፈለግሽበት ጊዜ image ኡን ስዕሉን እየሳልሽ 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 ልክ የኢሜጁ መጠን የስዕሉ አይነት እናታችንን እንደምናውቀው፣ አባታችንን በስዕል እንደምናውቀው፣ አጎታችንን በስዕል እንደምናውቀው አይደለ? ልክ እንደዛ visualize አድርገሽ እስክጨርሽው ድረስ ስዕልሽን ካቋረጥሽው ተስፋሽ ቀቢጸ ወይንስ ደግሞ ሙሉ ቀቢጸ ተስፋ ይባላል። ስዕሉን እስኪመጣላችሁ ድረስ ሳሉት። Imagination፣ imagination ምንድነው መሆን የምትፈልጉት ነገር? እኔ መጽሐፌ ላይ አልፈራም መጽሐፌ ላይ አስቀምጨዋለሁ። ስዕል መሳል የሚፈልግ ሰው ከቸከቸከው ስዕል ይሆናል ይሆናል? ከቸከቸካችሁ ስዕል አይሆንም አይደል? ስዕል የሚሆነው አንድ የእርሳስ አያያዝ ህግ አለው አይደል? አፍንጫውን ለማምጣት የሰውየውን ፎቶ ለመሳል ከሆነ ቀስ ብለህ እርሳሱን ቸክ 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 ቸክ፣ ከዛ አፍንጫው ላጲስ ያስፈልጋል አይደል? ህግ አለው ማለት ነው ስዕል ለመሳል አይደለ? ስለዚህ imagination ስር ላይ ነጥብ አድርጉና ስዕል ለመሳል የሚያስፈልግን ህግ ማሟላት ወይም እቃዎችን ማሟላት፣ የስዕል መሳያ እቃዎችን ማሟላት ነጥብ አድርጋችሁ ስዕል መሳያ እቃዎች ወይም material ምን ማድረግ fulfill ማድረግ። ምንድናቸው እነዚህ ስዕል ለመሳል የሚያስፈልጉት እቃዎች? አሁን ለምሳሌ በ physical ም ላይ ቢሆን እርሳስ አለ፣ ላጲስ አለ፣ እስክሪፕቶ አለ፣ ምናምን አለ አይደለ? Color አለ። እንደዚህ ተስፋችሁን ልክ ተስፋ አድርጋችሁ ስላችሁ እስክጨርሱ ድረስ ተስፋን እንደምን እንዳታዩት ብዬ እኮ ነው። ተስፋ የሆነ አየር ላይ የተበተነ ጋዝ አይደለም። ተስፋ አየር ላይ እንደተበተነ ጋዝ አይደለም። ከስር ሌላ ነጥብ ጨምሩ። ተስፋ አየር ላይ እንደተበተነ አቧራ አይደለም ብለህ ጻፍ። ስዕል ይመጣላችኋል። አሁን አቧራ ስዕል አለው እንዴ? እህቶችና ወንድሞቼ አቧራ ስዕል የለውም። አለው? አቧራ ስዕል አለው? ምንድነው አቧራ? ስዕልን ስለሆነ የአቧራን ስዕል ማለት ተረዳኝ አባባሌ። ይሄ አቧራ ቡንን የሚለው አቧራ የሆነ እንዲህ የሆነ ደመና አይነት ነገር አድርገህ ልስለው ትችላለህ አይደል? እንደ ደመና የሆነ ሁሉ ደግሞ አቧራ ነው ማለት አይደለም። እንደ ሽክርክሪት ሆኖ ሲቆምስ አይታችኋል? ሽክርክሪት አቧራ፣ እንደ አውሎ ንፋስ አቧራ እንደሱ ብላችሁ ጻፉ።
አቧራ ስዕሉን በቃ ስዕሉ ይሄ ቋሚ እና ቅርጽ የጠበቀ ምናምን ስዕል የለውም ማለት ሰው ሳል ብትባል የሰው ጆሮ ምናምን ብለህ ትስላለህ። አቧራ ግን ቋሚ ቅርጽ አለው እንዴ? ምን አይነት ነው አቧራ? እስቲ ቋሚ ቅርጹ እንዴ አቧራ ቋሚ ቅርጽ የሚነግረኝ ምን ይመስላል? እንዲህ እንዲህ ነው፣ የሆነ ጥንቸል ይመስላል። ጥንቸል ብለህ ስትል የጥንቸል መልክ ይመጣልሃል አይመጣልህ? የአቧራ መልክ ቋሚ ስላይደለ ነው በሉ። የአቧራ መልክ ቋሚ አይደለም። ስለዚህ ቋሚ ስዕል የለውም። ዝንጀሮ ቋሚ መልክ አለው። ስለዚህ ልንስለው እንችላለን። ጻፉት። አቧራን መሳል ከፈለግን በሉ እንደ ሽክርክሪት አቧራነት ሲቆም መሳል ይቻላል። ይቻላል አይቻልም? አሁን የሽክርክሪት አቧራ ሲባል ምን አይነት ነው ሲሳሉት? አሁን የሽክርክሪት አቧራ ዝም ብላችሁ ይሳላል። አየህ፣ የሽክርክሪት አቧራ ብለህ አሁን ምን ታደርገዋለህ? እንደዚህ ጥምጥም አድርገህ ልክ እንደ ሆነ እንደ ተሽከርከር አድርገህ መሳል ትችላለህ። አቧራን ሳል ግን ብልህ ትችላለህ? ግራ ይገባል አይደል? ቋሚ ቅርጽ የሌለው። ስለዚህ ተስፋም እንደዚሁ ነው በሉ። ስለዚህ ተስፋም እንደ አቧራ ነው። Imagination ላይ ነው ያለነው። Imagination ላይ ነው ያለው እንዳትረሱ። ተስፋም እንደ አቧራ ነው። ከተበተነ ቅርጽ የለውም። ነገር ግን በንፋስ ወይም በእምነት ኃይል አይደል? አሁን ስዕል እየመጣላችሁ ነው አይደለም? ስዕል እየመጣላችሁ ነው አይደል? በንፋስ ወይም በቅንፍ ውስጥ በእምነት ኃይል ተገፍቶ አቧራ በአንድ ላይ የሚሽከረከር ከሆነ ስሙ ምን ይባላል? ተሽከርካሪ አቧራ ይሆናል። ተስፋም በእምነት ኃይል ተገፍቶ የተበተነ አቧራ እንደሚሰበሰብ በአንድ ላይ የሚቆም ከሆነ ተስፋ ስዕል አለው። ስዕል ወይም በቅንፍ ውስጥ imagination በሉት። በእምነት ኃይል ተገፍቶ፣ ምክንያቱም አቧራው በምን ኃይል ተገፍቶ ነው ብለህ የተሰበሰበው? በምን ኃይል ነው አቧራ የተገፋው? በንፋስ ኃይል አቧራ ተገፍቶ በአንድ ላይ ከተሰበሰበ የተበተነው አቧራ፣ የማትጨብጠው አቧራ የቆመ ምን ይሆናል? ሽክርክሪት አቧራ ይሆናል አይደል? ልክ እንደዛ ሁሉ ተስፋ የተበተነብህ ከሆነ በእምነት ኃይል ሰብስበኸው እንደምን ታቆመዋለህ? እንደ ሽክርክሪት አቧራ አድርገህ ማቆም ይቻላል አይደል? የዛን ጊዜ የተስፋ ስዕል ይሳላል አይሳልም? ይሄን ነው ጽሁፉ ሐሳቡ፣ እሱን ጻፉ። ተስፋንም በእምነት ኃይል ሰብስቦ አይደል እንደ ሽክርክሪት አቧራ ማቆም ይቻላል። አሁን የተስፋ image እየመጣልን ነው። እንደዚህ ካልሳላችሁ ተስፋ አይደለም ያላችሁ ልላችሁ ብዬ ነው። እንደ ሽክርክሪት አቧራ፣ ሽክርክሪት አቧራ በንፋስ ተገፍቶ ወደ አንድ ስፍራ እንደሚቆመው የተበተነ ተስፋም በእምነት ኃይል አይደል ተሰብስቦ፣ ስለዚህ ምን ያስፈልጋል ማለት ነው? የእምነት ኃይል ያስፈልጋል ማለት ነው። በእምነት ኃይል ተሰብስቦ ከቆመ የማይታየው ተስፋ ምን ይሆናል? የሚታይ ስዕል ይኖረዋል አይደል? ስዕል ከሌለው ተስፋ ቀቢጸ ተስፋ ነው የሚባለው ያልኳችሁ ለዚህ ነው። There must be imagination። ምን ብለናል? There must be what? Imagination። እናንተ ተስፋችሁ ላይ image ከሌላችሁ፣ ተስፋችሁ ላይ ስዕል ከሌላችሁ የተበተነ እንደተበተነ አቧራ ነው። ተስፋችሁን እስቲ አሁን ሳሉት። እናንተን አሁን የራሳችሁ ወደ ግል ቤት ስራ ልስጣችሁ። አሁን imagination የአባትህን ስዕል አትጨብጠውም፣ ግን በአእምሮ ላይ ምን አለ? ስዕል እንዳለ ሁሉ ከነገ ወዲያችሁ መሆን የምትፈልጉት ነገር የራሳችሁን ኑሮ መቻል ከሆነ፣ ቢዝነስ ከሆነ፣ ትምህርታችሁ ላይ ስኬት ከሆነ፣ የሆነ ውጤት ከሆነ አይደል? ደስ የሚላችሁ ልብስ ላይ ለምሳሌ አሁን ተስፋን ለመለማመድ ከፈለጋችሁ እስቲ በቆንጆ ልብስ ተለማመዱ። በቆንጆ ልብስ፣ በቃ የሆነ ልብስ፣ እቺን ልብስ በዚህ 3 ወር ውስጥ እገዛለሁ፣ እገዛለሁ፣ እገዛለሁ ብላችሁ ዝም ብላችሁ አሁን ያልኳችሁ ህግጋቶች አሏችሁ ብያለሁ። Principle አለ። ያን ልብስ ገዛለሁ፣ በቃ በጣም ነው የወደድኩት እሱ ልብስ፣ አይገርምህም? በጣም ገዛለሁ፣ አይገርምህም? እምነትን ተለማመድ ከትንሹ። ተረዳችሁኝ አይደለ? ከዛ በኋላ ምን ታደርጋለህ? ያን ልብስ ገዛዋለሁ፣ በ3 ወር ውስጥ ያን ልብስ ገዛዋለሁ። ታያለህ። ብርስ የለኝም። አሁን የለህም ማለት አየር ላይ የለህም ማለት አይደለም። ዝም ብለህ አምነህ ግን ብትቀመጥ በቃ ይመጣል። በቃ እንትኑ መሰለህ ልብስ ይመጣል። ልብስ ምን መሰለህ በቃ በ3 ወር ውስጥ ይመጣል። በቃ ኧረ እስቲ ሲመጣ አንኳኩቶ ሲመጣ እና በለው እንደዚህ አቅፈህ ተቀበለው። የለም አይመጣም፣ ውሸት ነው።
በይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ይመጣል ካልክ አይደለ? አቧራውን አየኸው አይደለ? አቧራ እንደተበተነ ተስፋ ነው ብለናል አይደል? እንደተበተነ አቧራ አየኸው። አሁን ምን ማድረግ አለብን? መሰብሰብ ያስፈልጋል አያስፈልግም? ህልምህን መሰብሰብ አለብህ። አሁን አንድ ነገር ንገር፣ ህልምህን ካልሰበሰብከው እንደተበተነ አቧራ ይሆናል አይሆንም? ህልማችሁን ለማሳካት የምትሄዱበት፣ ተስፋችሁን attain ለማድረግ የምትሄዱበት ጉልበት ነው። የተበተነ አቧራ አታድርጉት። ህልማችሁን፣ ተስፋችሁን የተበተነ አቧራ አታድርጉት፣ ሰብስቡት። ከዛ በ3 ወር ውስጥ ቆንጆ ሱፍ ገዛለሁ፣ በጣም ዘናጭ እንትን ክራባት አለው ምናምን imagine አድርጉት። በቃ አንደኛ ምንድነው ህጉ ብለናል? መናገር ነው ብለናል አይደለ? ሁለተኛ ምንድነው ብለናል? መደጋገም ነው ብለናል። ሶስተኛ ምንድነው ብለናል? Imagination፣ image። ልብሱን image እያደረጋችሁት፣ just imagine፣ image እያደረግከው ቆይተህ ቆይተህ ዝም ብለህ ስለ image ስላረከው ደግሞ ተስፋ ወደ መሬት አይወርድም። ስለዚህ አራተኛው ንግግር ላይ የምናስቀምጠው ምንድን ነው? የተንቀሳቀሰ ንግግር ብላችሁ ጻፉት። ተንቀሳቃሽ ንግግር፣ moving speech። ተንቀሳቃሽ ንግግር ገብቷችኋል? የሆነ እንደ ሐውልት የቆመ ንግግር አለ። ሁሌ ሲያወራ ራሱ ሰውየው አንድ ንግግሩ ራሱ እንደ ሐውልት የቆመ ነው። ምን መሰለ፣ ያው ሱፍ ገዛለሁ፣ ሱፍ ገዛለሁ፣ በጣም መግዛቴ አይቀርም፣ በጣም ቆንጆ ልብስ ነው ገዛው የሚለው ሰውዬና በጣም በኃይል ሲናገር ራሱ በ passion የሚናገረው ሰውዬ ስታየው ከሁለቱ የሚሳካው ማን ነው? በ passion የሚናገረው ሰውዬ ያሳካዋል። እርግጠኛ ሆኜ እነግርሃለሁ። አይ ተንቀሳቃሽ ንግግር ይባላል አይደለ? Moving speech፣ ተንቀሳቃሽ አንድ። ሁለተኛ ተንቀሳቃሽ ንግግር ማለት ምን ማለት ነው? ቆመህ የማታወራው ማለት ነው። ልክ ነኝ? እየተንቀሳቀስክ ነው የምታወራው። አሁን ወደ ልብሱ እየሄድክ ነው። አንተ ልብሱ ወደ አንተ እንዲመጣ ትፈልጋለህ አይደል? Go to the clothes፣ ወደ ልብሱ ሂድ። የዛሬ 3 ወር ቆንጆ የ10,000 ብር ሱፍ ገዛለሁ ብለህ አስበህ ከሆነ 10,000 ብር በጣም much money ነው። እንዴት አድርጌ ነው የምገዛው ለምን ትላለህ? ምን አስወራ አንተ? እሱን ምን አገባህ አንተ? እንደ 10,000 ብር ልብስ ነው የፈለጋችሁት አይደለ? እግዚአብሔር ምስክሬን ይሆናል። ሲሆን ህግ ግን አለው። ዝም ብለህ በአጉል ተሞልተህ በሞራል አለው፣ ህግ አለው። ህጉ አንዱ 10,000 ብር እንዴት እንደሚገኝ አይደል ማሰብ ያስፈልጋል አያስፈልግም? ያስፈልጋል። እንዴት አድርጌ ነው 10,000 ብር የምገኘው? ዘርፌ አትበል፣ እግዚአብሔር ይገስጽ። እንደዛ አይባልም፣ ነውር ነው። ዘርፌ ነው እንትና ብዬ ቆያችን መሰለ ቆይ አየህ የሆነች እንትን አለች፣ እሷን ትንሽ እንዲች ጥፍ አድርጊያት ትንሽ እንትን ነው፣ ችግር የለም። እግዚአብሔር መሐሪ ነው አይደለ? ችግር የለም። እግዚአብሔር by the way by default መሐሪ አምላክ ነው። እግዚአብሔር አሳልፎ የሰጠ ዓለም ግን መሐሪ አይደለም። እግዚአብሔር በተፈጥሮ ምንድን ነው? መሐሪ ነው አይደል? እንድንኖርበት የፈቀደበት ዓለም ግን መሐሪ ነው አይደለም? መሐሪ ጨካኝ ነው። እንዲህ አድርጎ ይቆርጣል በሰይፍ። ብዙ ሰው የሚሸወደው እግዚአብሔር መሐሪ ነው ብሎ ስለሚያስብ የሚኖርበትን የመሬት ሕግ ይረሳል። የመሬት ሕግ ግን መሐሪ አይደለችም። ለዚህ ነው መጽሐፍ ቅዱስ የሚለው እግዚአብሔርን ለማወቅ ባልወደዱት መጠን ለማይረባው አእምሮ አሳልፎ ሰጣቸው ይላል። ማይረባው አእምሮ ነው አለ ዓለም ላይ። አንተ ሁለት አይነት አእምሮ አለ። የሚረባው አእምሮ አለ፣ የማይረባው አእምሮ አለ። የማይረባው አእምሮ ደግሞ አይለቅህም። መጣህለት አይደለ ሰፈሩ ምን አድርገህ አጭበርብረህ 10,000 ብር ማግኘት ልክ ስታጭበረብር እግዚአብሔር ሰፈር ነው የምትሄደው ነው? ማን ሰፈር ነው የምትሄደው? የማይረባው አእምሮ ሰፈር ገባህለት አይደል? አሽቶ ቦልቆ አፍንጫ ካለ አንድ ሶስት፣ አይን አንድ አይን እንደሆነ አራት ስትወጣ እሱ ሲያዝ ብዥ እያለብህ ነው የምትወጣ። ያለህን ተዘርፈህ ድሮ ይዘህ ገባህ ከ10,000 ብር ላይ የራስህም እኮ 30,000 ይዘህ ገብተሃል። የራስህ የለፋብህ 30,000 አለ፣ የሰውየው 10,000 አለ። ይዘህ ገብተሃል አይደል? 40,000 ብር። ይኸውልህ የማይረባው አእምሮ 10,000 ብር ወስዶ 30,000 ወስዶ ጠፍጥፎ ባዶ። በጣም ብዙ ሰዎች by the way ከስረው የተቀመጡ ሰዎች እንደዚህ አይነት ሰዎች ናቸው። Understand? ህግ አለው። ህጉ move ስትንቀሳቀስ በንግግር አቅም ለአንተ blessing አለ፣ ለእናንተ የራሱ የተዘጋጀ ሀብት አለ፣ ጸጋ አለ፣ abundance አለ አይደለ? ህግ ውስጥ ሆናችሁ መፍሰስ ነው። መፍሰስ በቧንቧ ውስጥ ልክ ቧንቧ ውስጥ ውሃ ሲፈስ ህጉን ጠብቆ ካልፈሰሰ ቧንቧው ከተሸነቆረ ውሃው ይጸናል ወይስ ይፈሳል? ብዙ ሰው ህልሙ የሚፈስበት እንደዛ ሆኖ ነው። ተረዳችሁ? There is a law፣ ህግ አለ። በቧንቧ ውስጥ ውሃ እንደሚሄደው አይደለ? የእናንተ ምንም በራሳችሁ በሰራችሁ ቧንቧ ውስጥ ምን መሆን ያለበት? መፍሰስ አለበት። አቧራ ተበትኖ እንዳይቀር የተበጠረው አቧራ እንዲሰበሰብ የንፋስ ኃይል እንደሚሰበስበው የእናንተን ህልም የሚሰበስበው ምንድን ነው? የእምነት ኃይል ነው ብለናል አይደል? አጽንቶ ያቆምላችኋል። የተሰበሰበው የተበተነው አቧራ ቆሞ ልክ እንደ ሽክርክሪት አቧራ ከቆመ የእናንተ ህልምና የእናንተ ተስፋ እንደ ተሽከረከረ የሚቆም አቧራ ሆኖ የሚቆም ከሆነ አቧራው ዝም ብሎ አይቆምም አይደል? አይታችሁት እንደሆነ ወረቀቱን ሁሉ ይጠቀልለዋል አይደል? እያደረገ ምን ያደርጋል? ወደ ላይ ይቆማል አይደል? የእናንተም ህልም by the way እንደውም መጽሐፍ ቅዱስ ላይ ምን ይላል? የአሕዛብንም ምናምን ትበዘብዛላችሁ ይላል። ታውቃለህ አይደል? ጨዋ ስትሆን አሕዛቡ በቃ እንትን ያለበትም ወደ በረከት ወደ አንተ ይመጣል። እንዲህ እየተሽከረከረ ምን ያደርግልሃል? ይቆማል አይደል? የጸና የአቧራ ስዕል ታያለህ አይደል? በጣም አደገኛ ነው እንዴ! አውሎ ንፋስ አላያችሁም እንዴ? ቤት ጣራ ነድሎ ነው የሚሄደው አይደል? ኃያል ናቸው እንደዚህ አይነት ሰዎች። ምናቸውን ያቆሙ፣ ተስፋቸውን እንደ አቧራ በትነው ያላስቀመጡ፣ ተስፋን እንደተሰበሰበ አቧራ አድርገው አቁመው ዓለምን የሚያናውጡ ሰዎች አሉ። እንዲያናውጡ ሌላኛው ህግ ምንድነው ብለናል? አራተኛው moving speech አይደል? ተንቀሳቃሽ ንግግር ብለናል። ንፋሱ የሚቆመው አንድ ቦታ ነው ወይስ ተንቀሳቃሽ ነው? ተንቀሳቃሽ ነው። ወረቀቱን ጠቀልለዋለሁ ብሎ ሲሄድ ያኛው ወረቀት ወደ ወረቀቱ እየሄደ፣ እየሳላችሁ ነው፣ አቧራው እየሄደ አውሎ ንፋሱ እያለ እየሰበሰበ ሲሄድ ወደ ወረቀቱ ነው የሚሄደው አይደል? ወረቀቱን ግን ወደ ማን ያመጣዋል? ወደ ራሱ።
ሂሳልስ። ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።